ወላጆች፣ የተከበራችሁ መምህራን፣ የተከበራችሁ የአስተዳደር ሰራተኞች፣ የተከበራችሁ ተማሪዎች፣ ጥሪያችንን አክብራችሁ በመካከላችን በመገኘታችሁ እናመሰግናለን። እንኳን ደህና መጣችሁ። ገና አፈርተን KG ን አንድ ብለን ስንጀምር በእንባ ሸኝታችሁ ይኸው ዛሬ ደግሞ በቅተን ለምርቃት እኛን ለማስመረቅ ስለተገኛችሁ እንኳን ደስ አላችሁ። በመቀጠል ደግሞ በተመራቂ ተማሪዎች ልዩ ልዩ ፕሮግራሞችን ስለሚያቀርቡ በትዕግስት እና በታላቅ ሞራል እንድትከታተሉ እንጋብዛለን። ፕሮግራሙን በመምራት አብረናችሁ የምንቆየው እኔ ውዴ በፍቃዱ እና
እኔ ራኬብ ተፈራ ነኝ። አብራችሁን ቆዩ። በመቀጠል በተመራቂ ተማሪዎች የተለያዩ ግጥሞች እና የተለያዩ መዝሙሮች በማስከተል በተማሪ አሴፍ ፍቃዱ እና በተማሪ አብርሃም ሸንቃው እንካ ሰላምታ ይቀርብልናል። አብራችሁን ቆዩ። ስሜ ክና በዳሳ ይባላል። የመጣው ከ KG 3 ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ የነገ ተስፋ። የነገ ተስፋ ህጻናቶች ናቸው። በአባቶች ግን ፍቅርን ስጣቸው። ወላጆች እባካችሁ ተንከባከቧቸው። ታሪክ የሚሰራ አእምሮ አላቸው። የነገው ዓለም ተረካቢ ናቸው። ወደ ትምህርት ቤት ይማሩ ላካቸው። የነገው አጸደ ህጻናቶች ናቸው። ስላዳመጣችሁ አመሰግናለሁ።
ስሜ አሴር ፈለገ ይባላል። የመጣሁት ከ KG 3 ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ እንኳን ደስ አላችሁ። የነገ ፍሬዎች እንኳን ደስ አላችሁ። ለእውቀት ታታሪ ንቁ የሆናችሁ፣ ለ3 ዓመት ያህል በትጋት ሰርታችሁ ለውጤት ስትበቁ ስታፈሩ ፍሬ በደስታ ፈክታችሁ ስትቃኙ ዝማሬ እኛም ደስ ብሎናል። እንኳን ደስ አላችሁ። የደስ ደስ አበባ ይበተንላችሁ።
ስሜ ፈላ ከማል ይባላል። የመጣው ከ KG 3 ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ኢትዮጵያ። ሀገሬ ኢትዮጵያ ተኮሪ ነሽ፣ ተቆጥሮ የማያልቅ የተፈጥሮ ሀብት፣ ታሪክ የሚሰሩ ጠንካራ ልጆች። ሀገሬ ኢትዮጵያ ሁሌም እመቤት ነሽ። ሕዝቦችሽ ሩህሩህ፣ እንግዳ ተቀባይ፣ ከግራና ከቀኝ ከታችና ከላይ ሁሉም የሰው ልጅ በእኩል ዓይን የምታይ፣ ታሪክሽ በባዕዳን ያልተበረዘብሽ የነፃነት አምባ የዓለም ተምሳሌት ነሽ። ስላዳመጣችሁኝ አመሰግናለሁ። ስሜ ዮሐና ስንት ይባላል። የመጣሁት ከ KG 3 ነው። አሁን ማቀርብላችሁ ግጥም ነው። የግጥም ርዕስ ጠንክረህ ተማር። ራስን የተሻለ እንድትሆን ስንፍና ታስገባ ተማር ጠንክረህ። ንቁ አእምሮና ጤናማ አካላት በመማር ብቻ ነው ሊገኙ የሚችሉት። ተማር፣ ተመራመር፣ አትቅር ወደኋላ። ሀገር እንድትለማ ሳታቅንድብ ለሀገራችን መፍትሄ የሚገኘው የመሬት ውስጥ ሀብት የሚቦረቦረው በትተን በመስራት በመመራመር ነው። ለችግሩ ሁሉ እንዲገኝ መድኃኒት ጠንክረን መማር ነው፣ ቀንም ሆነ ሌሊት። ነገ ሰራተኛ ዛሬ ተማሪዎች ጠንክሩ፣ ተማሩ፣ አትሁኑ ሰነፍ። ስላዳመጣችሁኝ አመሰግናለሁ።
ስሜ ዴፍ አፍቃድ ይባላል። የመጣሁት ከ KG 3 ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ መርቁን መርቁን። MST መዋለ ሕፃናት ትምህርት ስንጀምር ከዓመታት በፊት ከአባትና ከእናት መዋል ተለይቶ ትምህርት መከታተል ትምህርት ቤት ገብቶ አዲስ ሰው፣ አዲስ ቦታ፣ አዲስ ፊት፣ አዲስ ገጽታ፣ አዲስ ነገር፣ አዲስ ሁኔታ ሆኖብን ስንምታታ መልመድ ከብዶን ነበር። ትንሽ ቆይተን ግን ጓደኛሞች ሆንን። ተላምደን በሳቅ በጨዋታ አብረን አጠናን የፊደል ገበታ። ሂሳብ ተማርን፣ አሃዝ መቁጠር፣ የሂሳብ ምልክቶች መቀነስ፣ መደመር፣ ፈጣሪን መፍራት፣ መኖር በእምነት፣ ወላጅን ማክበር፣ እናትና አባት፣ ጓደኛ መውደድ ከልብ በእምነት ተምረናል ግብረ ገብነት። በእናንተ እርዳታ ተማርን አወራን። እስኪ ዛሬ ደግሞ በጥበብ፣ በእምነት፣ በእውቀት፣ በቁመት፣ በመልካም ልጅነት ታድጋላችሁ ገና ይቀጥላል ሕይወት ብላችሁ መርቁን ስጡን መልካም ምኞት። ስላዳመጣችሁኝ አመሰግናለሁ።
ይባላል። የመጣው ከ KG 3 ነው። ማቀርብላችሁ ግጥም ነው። የግጥም ርዕስ ትምህርት ቤቴ። ትምህርት ቤት የእውቀት ገበታ የምሸምትባት፣ ማለዳ ማለዳ የምደርሰው በጠዋት ትምህርት ቤቴ ናት። የእውቀት መስታወት፣ ረሃብ ድንቁርና እንዲጠፋ ከሀገር ትምህርት ያስፈልጋል ለሁሉም የሰው ዘር። እኔም እንደ አባቶቼ በርትቼ አጠናለሁ። ሂሳብ፣ ሳይንስ እመራመራለሁ። በከፍተኛ ማዕረግ ኮሌጅ እገባለሁ። እንደምወድሽ እናት አባቴ ውለታሽን አልረሳም እስከ ዕለተ ሞቴ። ስላዳመጣችሁኝ አመሰግናለሁ።
ስሜ ናሆም አብርሃም ይባላል። የመጣሁት ከ KG 3 ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ትጓመር ትጓመር። ስፍራን የሚያውቅ ጊዜ ጠንቃቃ፣ እስከሚያፍታው ለስራ ነቃ፣ የማስተማር ስልቱን በወላጅ አግኝቶ፣ እውቀትን መግቦ ለልጆች ፈትቶ፣ ደጋግሞ የሚጠየቅ ማይታቀል ፊቱ፣ ተማሪ እንደ ወንድምቱ ስራውን ከሚሆን ካለመሰልቸት፣ የእውቀት ገበሬ በብዙ ምርት። ስላዳመጣችሁኝ አመሰግናለሁ።
ስሜ ማሂ አብዱል ቅዱስ ይባላል። የመጣሁት ከ KG 3 ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ዛሬ ነው። ዛሬ ነው ቀን ማለት ዛሬ ነው ደስታዬ፣ ካባ የደረብኩበት የመጀመሪያ። እንኳን ደስ አላችሁ እናትና አባቴ፣ እንኳን ደስ አላችሁ አስተማሪዎቼ፣ ስላገኛችሁኝ በእውቀት ጎልብቼ፣ ስላዳመጣችሁኝ አመሰግናለሁ።
ስሜ ሱራፌል ወንድሜ ይባላል። የመጣው ከ KG 3 ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ እንኳን ደስ አላችሁ። ደከመኝ ሰለቸኝ ሳትሉ ተግታችሁ፣ የእውቀት ማዕድ ጥቂት የበላችሁ፣ የእውቀት ጎዳና ጥበብ ያጃችሁ፣ የ MST ተማሪ እንኳን ደስ አላችሁ።